አሁን ኤፍራታ እርጉዝ መሆኗን መታወቁ አይቀርም። አሁን ገና አዲስ እርግዝና ስለሆነ ምልክቶቹን ሊታዩ ይችላሉ። እናም እነዚህ ምልክቶች ለያፌት ያስደነግጠዋል። ይች ልጅ ምን ሆና ነው እንደ እርጉዝ እያደረጋት ያለው ብሎ ሊያስብ ይችላል። እሱ ነገ ወይም ከነገ ወዲያ ከእሷ ጋር አድራለሁ እያለ እስካሁን በተስፋ እየተጠባበቀ ባለበት ሰዓት ኤፍራታ እርጉዝ መሆኗን ሊያውቅ ይችላል። እና አሁን ይህንን ካወቀ ያፌት ምን ሊያደርግ ይችላል ብላችሁ ነው የምታስቡት? እናም ያፌት ከማን እንዳረገዘች ቶሎ ሊያውቅባት ይችላል። ለምን ባለፈው ሉሊት ኤፍራታና ናታን በፍቅር ሲተያዩ ነበረ፣ ሲጫወቱ ነበረ እና እሷ ደግሞ ያገባች ሴት አትመስልም ብላው ነበር። እናም ዋናው ተጠርጣሪ የሚሆነው ከናታን ነው ያረገዘችው ብሎ እርምጃ ሊወስድባት ይችላል። ሆኖም ግን ኤፍራታ ብዙ ነገሮች ስላላት፣ ብዙ ሚስጥሮች የእሱን ስለያዘች ምንም ነገር ለጊዜው ምንም ነገር ሊያደርጋት አይችልም። ናታን ለያፌት ምን ሊያደርገው ይችላል? ያፌት እስካሁን ቤቱ እንዳልገባና ኤፍራታ ደግሞ ውጭ እንደነበረች ይታወቃል። እናም ያፌት የት ይዞት ሊሄድ ይችላል ብላችሁ ነው የምታስቡት? እና አሁን ለናታንና በሚስጥር ለሚሰራባቸው ሰዎች ያፌት ራሱን መሳቱ ትልቅ እድል ነው ለነሱ። አሁን ያፌት ራሱን ስለሳተ፣ ሆኖም ግን ለናታን ራሱን ስቷል ብለህ የሆነ ነገር ለማድረግ እንዳትሞክር ብሎት ነበረ። ናታን ግን አይታችሁታል፣ እየሳቀ ነበረ። እኔ እንደዚህ አላደርግም እያለው ግን የት ሲወስደው ነበረ። እናም አሁን ናታን በቀሉን ሊጀምር ነው። ወደሚፈልገው ቦታ ወስዶ የያፌትንም ጠላቶች ጋር ሊወስደው ይችላል እና በቀሉም ይቀጥላል። እንዳለውም በቅርቡ ሁሉም ነገሬን አስመልሳለሁ፣ ዓይንህን እያየ አንድ በአንድ አስመልሳለሁ ብሎ ነበረ። እና ናታን ግን ከማን ጋር ነው እየሰራ ያለው? ከያፌት ጠላቶች፣ ከኤፍራታ ወይስ ከዳጊ ጋር? እስኪ የእናንተ ግምት በ comment ስር አስቀምጡ። ዳጊስ እስከ መቼ ነው ይህንን ሚስጥር ይዞ የሚቆየው? ለን ያፌት የወጋው የእሱ ጓደኛ እንደሆነ የያፌት ደግሞ ወንድም መሆኑን ይታወቃል። እና ዳጊ ሚስጥሩን እስከ መጨረሻ ይጠብቅ ይሆን? ሆኖም ግን ያፌት ለናታንና ለቢንያም የሆነ ነገር ለማድረግ ቢሞክር ይህንን ሚስጥር ሊያወጣው ይችላል። ለምን? አጎቱ ቅድሚያ ስለሚሰጠው ማለት ነው። እና አሁን ዳጊ አጣብቅኝ ውስጥ ይገባል በዚህ ሚስጥር ጉዳይ። አሁን ሉሊት በጣም ታማለች፣ እየተሯሯጠች ነውና ወደ ሌላ ነገርም ሊቀየርባት ይችላል። ጽዮን ግን ለጊዜው ቢሆንም በጣም እየተደሰተች ነው። ግን ይህንን ነገር ወደ ከፋ ነገር ከሄደ ጽዮንን የምትጸጸትበት ጊዜ ይመጣል ማለት ነው። አሁን ሉሊት ለጊዜው ሽንት ቤት ለሽንት ቤት ነው እየተሯሯጠች ያለችው። ሆኖም ግን ይህንን በሽታ ወደ ሌላ ነገር ከሄደ ወይም ደግሞ የሆነ ብትሞት እንኳን አሁን ጽዮን ጸጸቱን አትችለውም። ለምን? በቀሏን በዚህ ነገር እንደጀመረች ትጸጸታለች ማለት ነው። በሌላ በኩል ቤዛ ግን የእውነት ተቀይራለች ወይስ ቀስ በቀስ በቀሏን ልትጀምር ፈልጋለች? አሁን ሁሉም ነገሯ ተቀይራ ለጽዮን ያላት፣ ለሉሊት ያላት፣ ለናታን ያላት ነገር ሁሉም ነገሯ ተቀይራለች እና ወደ ጥሩ ሰው እየሆነች ነው ያለችው። ሆኖም ግን አሁን ያፌት አባቷን እንደገደለባት ብታቅ ምን የምታደርግ ይመስላችኋል? ቤተሰቦች ይህንን ጥያቄ ለእናንተን ትተነዋል። እናም በ comment ስር አስቀምጡልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን።
ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።